ጤና ይስጥልኝ ክቡራትና ክቡራን የዚህ ቻናል ቤተሰቦች፣ እንዴት ቆይታችኋል? አብራችሁ እንድትቆዩ በአክብሮት ስንጋብዝ አዳዲስ መረጃዎችን ይዘን በመምጣት ነው። ዛሬ እንግዲህ ዝርዝር ያሉ በርካታ ጉዳዮችን እናነሳለን። አበይት ነጥቦቹን እናስቀድምና ወደ ዝርዝር ጉዳዮቹ እንሻገራለን። አቶ ጌታቸው ረዳ የጊዜያዊ አስተዳደሩን ተግባራት በሚያደናቅፉ አካላት ላይ እርምጃ እንደሚወስዱ አስጠነቀቁ። ይህ በእንዲህ እንዳለ በአሜሪካ የኢትዮጵያ አምባሳደር ኤርቪን ማሲንጋ ከትግራይ ጊዜያዊ አስተዳደር ከህወሓት አመራሮች ጋር ባደረጉት ውይይት የፕሪቶሪያው የግጭት ማቆም ስምምነት በትግራይና ከትግራይ ውጭ ሰላምና መረጋጋት ለማስፈን ወሳኝ ነው ሲሉ አጽንኦት ሰጥተዋል። ውጭ ጉዳይ ሚኒስቴር ሌሎች ኃይሎች አፍሪካ ቀንድን የሚያተራምስ እርምጃ ሲወስዱ ኢትዮጵያ እጇን አጣጥፋ አትመለከትም ሲሉ ትላንት ምሽት ባወጣው መግለጫ አስጠንቅቋል። ሚኒስትሩ የሶማሊያ መንግስት ቀጠናውን ለማተራመስ ከሚሹ የውጭ ኃይሎች ጋር እየሰራ ይገኛል በማለትም ከሷል። ይህ በእንዲህ እንዳለ በግብጽ የሶማሊያ አምባሳደር አሊ አብዴ በሶማሊያ የተሰማራው የአፍሪካ ህብረት ጦር ከሀገሪቱ ሲወጣ ግብጽ ወታደሮቿን በሶማሊያ በማሰማራት የመጀመሪያው አገር ትሆናለች በማለት መናገራቸውን የአረብ ዜና ምንጮች ዘግበዋል። እንደዚሁም ትችት ጽፎብኛል ያለውን ጋዜጠኛ የገደለው አሜሪካዊ ፖለቲከኛ የእድሜ ልክ እስራት ተፈረደበት። ከዚህ ባሻገር ደግሞ በኡጋንዳ ሰዎችን ለመስዋዕትነት እንደሚያቀርብ የተጠረጠረው ግለሰብ ከ24 ራስ ቅሎች ጋር ተይዟል። እነዚህ ለሰዓቱ ያዘጋጀናቸው አበይት ጉዳዮቻችን ናቸው። ለዝርዝር ወደ መረጥናቸው ጉዳዮች ስንሻገር የህወሓትን ጉዳይ እናስቀድማለን። የትግራይ ክልል ጊዜያዊ አስተዳደር ፕሬዝደንት አቶ ጌታቸው ረዳ የሹመኞች ምደባን ጨምሮ የአስተዳደራቸውን ተግባራት የሚያደናቅፉ አካላት ላይ ህጋዊ እርምጃ እንደሚወስዱ አስጠንቅቀዋል። አቶ ጌታቸው ረቡዕ ነሐሴ 22 ቀን፣ በትላንትናው ዕለት ማለት ነው፣ ባወጡት መግለጫ ይህንን ያሉት በህወሓት ሊቀመንበር ደብረጽዮን ገብረ ሚካኤል የሚመራው ቡድን በትግራይ ክልል ጊዜያዊ አስተዳደር የሚደረግ ሹምሽር ተፈጻሚ እንደማይሆን ለሁሉም የዞንና ወረዳ ጽሕፈት ቤቶች በላከው ደብዳቤ ማስታወቁ አወዛጋቢ መሆኑን ተከትሎ ነው። ኢትዮጵያ ህጋዊ እርምጃ የመውሰድ ጠንከር ያለ ማስጠንቀቂያ የሰጡት ህወሓት ከፍተኛ አመራሮች መካከል የተፈጠረው ቅራኔ ጎልቶ ክፍፍል በስፋትና ወደ ኃይል እርምጃ እንዳይሸጋገር ስጋቶች በነገሱበት ወቅት ነው። አቶ ጌታቸው በትላንትናው መግለጫቸው ሁሉንም ህጋዊ አሰራር በመጣስ ጉባኤውን ያካሄደው በደብረ ጽዮን የሚመራው የህወሓት ቡድን በክልሉ ስርዓት አልበኝነት ለመፍጠር እየተንቀሳቀሰ ነው ሲል ከሷል። ጊዜያዊ አስተዳደሩ ላይ እንቅፋት የሚፈጥር ማንኛውም አካል ላይ እርምጃ ሊወሰድ እንደሚችል አቶ ጌታቸው ጨምረው አስጠንቅቀዋል። ይህንን የመንግስት ውሳኔ የሚያደናቅፍ ማንኛውም አካል ወይም ደግሞ ኃይል ህጋዊ አሰራርን በመከተል ተጠያቂ የሚደረግበትና ህጋዊ እርምጃ የሚወሰድበት መሆኑን በውጭም ሆነ በአገር ውስጥ ያለው ህዝባችን እንዲያውቅልን እንፈልጋለን ሲሉ ገልጸዋል። አቶ ጌታቸው ረዳ አስተዳደራቸው ሊወስድ ይችላል ስላሉት እርምጃ ምንነት ተጨማሪ መረጃዎችን አልሰጡም። አክለውም ጊዜያዊ አስተዳደሩ ህዝባችንን ፈጣን፣ ቀልጣፋና ውጤታማ በሆነ መንገድ ለማገልገል ከላይ እስከታች ያለው ክልላዊ የሹምሽር ሂደቶች ተጠናክሮ ይቀጥላል ሲሉ ህዝቡ ይህንን ሊረዳ ይገባል የሚል መልእክታቸውን አስተላልፈዋል ሲል ቢቢሲ ዘግቧል። ለበርካታ አስርት ዓመታት በኢትዮጵያ የፖለቲካ መድረክ ጉልህ ሚና የተጫወተ ህወሓት በከፍተኛ አመራሮቹ መካከል የተፈጠረው ቅራኔ ጎልቶ ክፍፍል ውስጥ መግባቱን ነው ቢቢሲ አጽንኦት ሰጥቶ የዘገበው። በከፍተኛ አመራሮቹ ክፍፍል መካከል የተደረገው የህወሓት 14ተኛ ጉባኤ እንደዚሁም ደግሞ ፓርቲው ህጋዊ ሰውነት ለማስመለስ ለምርጫ ቦርድ የቀረበው ጥያቄ በሁለቱ ቡድኖች መካከል መወዛገቢያ ሆኗል። ደብረጽዮን ገብረ ሚካኤል ድጋሚ ሊቀመንበር አድርጎ በመረጠው አወዛጋቢው የህወሓት ጉባኤ የድርጅቱ ምክትል ሊቀመንበርና የክልሉ ጊዜያዊ አስተዳደር ፕሬዝደንት አቶ ጌታቸው ረዳን ጨምሮ 17 የማዕከላዊ ኮሚቴ አባላት፣ የድርጅቱ ቁጥጥር ኮሚሽን፣ አብዛኞቹ የደቡብና የደቡብ ምስራቅ ትግራይ ወረዳዎች እንደዚሁም የመቀሌ ከተማ ክፍለ ከተሞች ሳይገኙ መቅረታቸው ይታወሳል። በአወዛጋቢው 14ተኛው የህወሓት ጉባኤ ያልተገኙና በክልሉ ጊዜያዊ አስተዳደር ያሉ የማዕከላዊ ኮሚቴ አባላትና ስራ አስፈጻሚዎች ድርጅቱን እንደማይወክሉ ደብረጽዮን ገብረ ሚካኤል ከሰሞኑ አስታውቋል። ዶክተር ደብረጽዮን ከዚህ ቀደም ህወሓትን ወክለው በትግራይ ጊዜያዊ አስተዳደር የገቡ ህወሓትን ስለማይወክሉ ድርጅቱ ወካዮችን ማስቀመጥ እንዳለበት ጠቅሰዋል። ከዚህም በተጨማሪ አቶ ጌታቸው ረዳ የደቡብ ምስራቅና የሰሜን ምዕራብ ዞኖች አስተዳዳሪዎች በማንሳት አዳዲስ ሹመት መስጠታቸውን ተከትሎ በደብረ ጽዮን በሚመራው ህወሓት ተቃውሞችን እያሰማ ይገኛል። በቅርቡ የህወሓት ጽሕፈት ቤት ዋና ኃላፊ ተደርገው የተሾሙት ፈትለወርቅ ገብረ እግዚአብሔር ከሰሞኑ ለሁለት የዞኑና ወረዳ ጽሕፈት ቤቶች በላኩት ደብዳቤ የፓርቲውን አሰራርና ሕጋዊ አካሄድ ባልተከተለ መንገድ የስልጣን ሹምሽር እየተካሄደ ነው በማለት ተቀባይነት ያለው ማለታቸው የሚታወስ ነው። በሁሉም አመራሮች በኩል የህወሓት ህጋዊ ወኪሎች እኛ ነን የሚሉ እንደዚሁም በጊዜያዊ አስተዳደሩ ያሉ የህወሓት ማዕከላዊ ኮሚቴ አባላትና ስራ አስፈጻሚዎች ትግራይን የማስተዳደር ጉዳይ እያከራከራቸው ይገኛል። የትግራይ ክልል ጊዜያዊ ፕሬዚዳንት ጌታቸው ረዳ በደብረ ጽዮን የሚመራውን ህወሓት አፈንጋጭ ቡድን ሲሉ የጠሩት ሲሆን የጊዜያዊ አስተዳደሩን ስልጣን የመንጠቅ ስራ እንደሆነም ከሰሞኑ ከትግራይ ቴሌቪዥን ጋር ባደረጉት ቆይታ መናገራቸው የሚታወስ ነው። ከዚህም በተጨማሪ ለ2 ዓመታት የዘለቀው ደም አፋሳሽ ጦርነት የቋጨው የፕሪቶሪያው ስምምነት ውጤታማ አፈጻጸም፣ ተፈናቃዮች ወደ ቀያቸው መመለስና እንደዚሁም በክልሉ ዘላቂ ሰላም የሚመጣበትን መንገድ ላይ ውይይት እንደሚደረግ የኤምባሲው መግለጫ ጠቁሟል። በአመራሮቹና በአባላቱ መካከል ክፍፍል በተፈጠረው የህወሓት ፖለቲካዊ ክፍፍል ወደ ጸጥታ ስጋቶች እንዳይቀየር እየተሰራ መሆኑን የትግራይ ክልል ጊዜያዊ አስተዳደር ምክትል ፕሬዚዳንት ሌተናል ጄኔራል ታደሰ ወረደ ከሰሞኑ መናገራቸው ይታወሳል። የጸጥታ ኃይሉ ገለልተኛ እንዲሆንና ፖለቲካዊ ልዩነቶች በውይይት እንዲቋጩ ጄኔራል ታደሰ መልእክታቸውን አስተላልፈዋል። ልዩነቶችን በኃይል አማራጭ ለመፍታት መሞከር ግን ቀይ መስመር ናቸው የተባሉትን መተላለፍ እንደሆነ አጽንኦት ሰጥተውበታል። ወደ ቀጣዩ መረጃ ስንሻገር ትችት ጽፎብኛል ያለውን ጋዜጠኛ የገደለው አሜሪካዊ ፖለቲከኛ የእድሜ ልክ እስራት ተፈርዶበታል። በስልጣን ላይ ባለበት ወቅት ትችትን ጽፎብኛል ያለውን ጋዜጠኛ የገደለው ፖለቲከኛ የእድሜ ልክ እስራት ተፈርዶበታል። የ47 ዓመቱ ፖለቲከኛ ሮበርት ቴልስ የላስ ቬጋስ ሪቪው ጆርናል የምርመራ ጋዜጠኛ የሆነውን ጄፍ ጀርማንን በመግደል ወንጀል ጥፋተኛ ሆኖ ተገኝቷል። ፖለቲከኛው ጋዜጠኛውን በስለት ወግቶ በመግደል በቁጥጥር ስር የዋለው ከ2 ዓመታት በፊት ነበር። በችሎቱ ወቅት አቃቢያን ሕግ በጋዜጠኛው የጣት ጥፍሮች ስር የተገኙትን የፖለቲከኛውን ዘረመል ወይም ደግሞ ዲኤንኤ ማስረጃዎች አቅርበዋል። ፖለቲከኛው በቀረበበት ክስ ጥፋተኛ አይደለሁም ብሏል። ለ2 ቀናት ያህል ከፈጀው ችሎት በኋላ ረቡዕ ነሐሴ 22 ቀን 2016 ዓ.ም በትላንትናው ዕለት የጥፋተኝነት ብያኔ ተላልፎበታል። ክላርክ በተሰኘው ግዛት የህዝብ አስተዳዳሪነት በአውሮፓውያኑ አቆጣጠር 2018 ተመርጦ የነበረው ሮበርት ብያኔው በሚተላለፍበት ወቅት ፊቱ ላይ ስሜት በማይነበብበት ሁኔታ ተቀምጦ ነበር። ችሎቱ ጥፋተኛ ነው የሚል ውሳኔ ሲያሰማ ፖለቲከኛው አንገቱን ድፍት ሲያደርግ ታይቷል። ፖለቲከኛው ሆን ብሎ በታሰበበትና በታቀደበት መንገድ ጋዜጠኛውን መግደሉን ፍርድ ቤቱ አረጋግጧል ብሏል። እንደ ቢቢሲ ዘገባ ከሆነ የእድሜ ልክ እስራት የተበየነበት ፖለቲከኛው ከ20 ዓመታት እስር በኋላ ይግባኝ መጠየቅ ይችላል ተብሏል። ችሎቱ ለ2 ቀናት ከተወያየ በኋላ ብያኔ የተላለፈ ሲሆን አጠቃላይ የፍርድ ሂደቱ 2 ሳምንታት ፈጅቷል። በርካታ የወንጀል መርማሪዎችን ጨምሮ ፖለቲከኛው የሚያውቁትን ግለሰቦች፣ ፖለቲከኛውና በርካታ ምስክሮች እንደዚሁም የምርምር ውጤቶች ለፍርድ ቤቱ ቀርበዋል። ክሱን የካደው እና ንጹሕ ነኝ ሲል የተከራከረው ፖለቲከኛ ወንጀሉን ሆን ብሎ እሱን ለማጥመድ የተቀነባበረ የ69 ዓመቱ ጋዜጠኛ በአንገቱና ሆዱ አካባቢ በስለት ተወግቶ የተገደለው በመኖሪያ ቤቱ ከ2 ዓመታት በፊት ነበር። ፖለቲከኛው በስልጣን በነበረበት ወቅት ከአንድ ሰራተኛው ጋር ያልተገባ ግንኙነት መመስረትን ጨምሮ ሌሎች ትችቶችን የሚያሳዩ ጽሁፎችን ጋዜጣው እንደጻፈ አቃቢያን ሕግ ተናግረዋል። የላስ ቬጋስ ሪቪው ጆርናል ዘገባን ተከትሎ ፖለቲከኛው ለሁለት ጊዜ በሚያደርገው የህዝብ አስተዳዳሪነት ምርጫ አሸንፏል። ፖሊስ ያገኘው ቪዲዮ ጋዜጠኛው የገደለው ግለሰብ ትልቅ ኮፍያ አጥልቆ በጋዜጠኛው ቤት አካባቢ ሲያንዣብብ አሳይቷል። ባለስልጣናቱ የጋዜጠኛው የተቆራረጡ የተወሰኑ አካላት በፖለቲከኛው ቤት መገኘቱ ተነግሯል። የፖለቲከኛው ጠበቆች በበኩላቸው በደንበኛው ቤት ውስጥ የተገኙት ማስረጃዎች ሆን ተብለው የተቀነባበሩ ናቸው ሲሉ ተከራክረዋል። አንጋፋው ጋዜጠኛ ጄፍ ጃርማን ለ4 አስርት ዓመታት ያህል የኔቫዳን ከተማና ሙስናዎችን ያጋለጡ ዘገባዎች ሰርቷል። ጋዜጠኛው በሞተበት ወቅት ስለ ፖለቲካው አንድ ጽሑፍ ሊያሳትም እንደነበርም ተገልጿል። በመጨረሻም በኡጋንዳ ሰዎችን ለመስዋዕትነት እንደሚያቀርብ የተጠረጠረ ግለሰብ ከ24 ራስ ቅሎች ጋር ተይዟል። በዩጋንዳ ራሱን ፈዋሽ ነኝ ብሎ የሚጠራው አንድ ግለሰብ ለመስዋዕትነት እንደተጠቀመባቸው ከተገመቱ 24 የራስ ቅሎች ጋር ዛሬ ተይዟል። ግለሰቡ እድሜ ልኩን በእስር ቤት ሊያሳልፍ እንደሚችል ፖሊስ ለቢቢሲ ገልጿል። ግለሰቡ በሀገሪቱ ባለው በሰዎች ሕይወት የሚቀርብ መስዋዕትነትን ለመከላከል እንዲሁም ደግሞ ለመቆጣጠር ሕግ እንደሚጠየቅም የፖሊስ ቃል አቀባይ ፓትሪክ ተናግሯል። የተጠርጣሪው መስዋዕት ማቅረቢያ ስፍራዎች ላይ ከሰዎች የራስ ቅል በተጨማሪ የእንስሳት ቅሪትና ቆዳ ተገኝቷል። ፖሊስ የመስዋዕት ማቅረቢያ ስፍራው ላይ ተጨማሪ የሰዎችን ቅሪተ አካል በሚል ፍለጋውን መቀጠሉ ተሰምቷል። ግለሰቡ በመጀመሪያ በሀገሪቱ ባለው ሰዎችና የሰዎችን አካል በመስዋዕትነት ማቅረብን የሚከለክለው ሕግ በመተላለፍ እንደሚከሰስና በዚህም የእድሜ ልክ እስራት ሊጠብቀው እንደሚችል የፖሊስ ቃል አቀባይ ለቢቢሲ ተናግሯል። የባህል ሐኪምና የመድኃኒት ቀማሚ ነኝ ብሎ ራሱን የሚጠራው ይህ ግለሰብ የሀገሪቱ የባህል ሐኪሞች ማህበር ሰውየውን አናውቀውም ብሏል። ባለፉት ጥቂት ሳምንታት ይህ አይነቱ አስደንጋጭ ዜና በኡጋንዳ ሲሰማ ይህ የመጀመሪያው አይደለም። ባለፈው ወር በዚሁ ጊዜ 41 ኪሎ ሜትር ርቀት ላይ በሚገኘው ማዕከላዊ አውራጃ ፖሊስ በአንድ የመስዋዕትነት ማቅረቢያ ቦታ 17 የሰዎች ራስ ቅሎችን አግኝቷል። በዚህ አውራጃ የተገኙት የራስ ቅሎች መስዋዕትነት አቅራቢዎች ባላቸው እምነት ምክንያት ሰዎችን ለመስዋዕትነት እንደተጠቀሙባቸው ተገምቷል። በአፍሪካ አንዳንድ ሰዎች ሰዎችን ለመስዋዕትነት በማቅረብ ሀብት ማግኘትና የሚጠሏቸውን ሰዎች እርግማን ላይ መጣልን ጨምሮ መልካም እድል እንደሚያመጣ ወይም ተአምር እንደሚሰራ ያምናሉ ሲል በዘገባው ተካቷል። ክቡራትና ክቡራን አድማጭ ተመልካቾቻችን ለሰዓቱ ያዘጋጀናቸው መረጃዎች በእንዲህ መልኩ ተጠናቀዋል። ቀሪው ጊዜያችሁ ሁሉ መልካም መልካሙን የምትሰሙበት ይሁንላችሁ። ይህንን ቻናል like፣ subscribe ማድረጋችሁን አትዘንጉ። ቸር ይቆየን።